2017 ፔሩ ሊማ ላይ በተካሄደው 131ኛው የዓለም አቀፍ ኦሎምፒክ ኮሚቴ መደበኛ ስብሰባ የአዘጋጅነት ኃላፊነቱን የተረከበችው ፓሪስ ከ4 ቢሊዮን ዩሮ በላይ ገንዘብ መድባ የከተማውን መሰረተ ልማትና መወዳደሪያ ቦታዎችን በአዲስ የመገንባትና ነባሮችን የማደስ ስራ ማከናውናለች። ለ7 ዓመት የደከመችበትን ውጤት ልታገኝ የውድድሩን ቀንና የእንግዶቿን ፓሪስ መክተም በመጠባበቅ ላይ ትገኛለች። ከቶኪዮ 2020 ኦሎምፒክ ፍጻሜ በኋላ አንድ ብሎ መቁጠር የጀመረው የፓሪስ 2024 ኦሎምፒክ ትላንት ቀሪ 50 ቀናትን ይፋ አድርጓል። ኦሎምፒክ አዘጋጆችም ሊጀመር 50 ቀናት እንደቀሩት ለማብሰርም በተወዳጁና የፈረንሳይ የቱሪዝም ምንጭና የፍቅር ተምሳሌት እንደሆነ በሚነገርለት ኤፍል ታወር የእኩልነትና የአንድነት ምልክት የሆነውን የኦሎምፒክ ቀለበት ሰቅለዋል። ፓሪስ ኦሎምፒክ ውድድርን ካስተናገደች 100 ዓመታት አስቆጥራለች። በፈረንጆቹ 1924 ውድድሩን ስታዘጋጅ የስፖርት አይነቶችም ሆነ የተሳታፊዎች ቁጥር አነስተኛ ነበር። አሁን ላይ የዓለም ስፖርት ይዘቱና ቅርጹ ተለውጧል። በ32 የስፖርት አይነቶች በ329 የውድድር ዘርፎች ከ206 አገራት የተውጣጡ ከ10,000 በላይ አትሌቶች የአገርን ባንዲራ በዓለም አደባባይ ከፍ ተደርጎ እንዲታይ ሰላማዊ ፍክክርን ያደርጋሉ። ፓሪስ ከ100 ዓመት በፊት ካዘጋጀችው ኦሎምፒክና በሌሎች ሀገራት ከተዘጋጁት ውድድሮች የተለየ ለማድረግ አቅዳለች። ከእነዚህ መካከል የመክፈቻ መርሃ ግብሩ ከተለመደው የስቴዲየም መክፈቻ በተለየ በጀልባዎች ለማድረግ ቅድመ ዝግጅቱ ተጠናቋል። ለዚህ ደግሞ ፓሪስን ለሁለት በሚከፍለው ሴን ወንዝ የእያንዳንዱ ሀገር ተወካዮች የ6 ኪሎ ሜትር ጉዞ በጀልባ ያደርጋሉ። መክፈቻውንም ከ1 ቢሊዮን በላይ ሰዎች በቴሌቪዥን መስኮት ይከታተሉታል ተብሎ ይጠበቃል። ፈረንሳይ ከ100 ዓመት በኋላ የደረሰችበትን የእድገት ጎዳናም ታሳይበታለች ተብሎም ይጠበቃል። አትሌቶች በአንድ የኦሎምፒክ መንደር ተሰባስበው ውድድር ማድረግ የጀመሩት ፓሪስ ባሰናዳችው የ1924 ኦሎምፒክ ነበር። ዘንድሮም ከ2 ቢሊዮን ዩሮ በላይ ወጪ የተደረገበት ዘመናዊው ዓለም ሊያሟላ የሚችልን መሰረተ ልማት የያዘ መንደር ተገንብቶ የእንግዶችን መምጣት ይጠባበቃል። የዛሬን ጨምሮ 49 ቀናት በቀሩት ፓሪስ ኦሎምፒክ አራት አዳዲስ ስፖርቶችም ተካተዋል። የሙዚቃው ዓለም ማድመቂያ የሆነው break dance፣ skateboarding፣ የተራራ መውጣት፣ surfing ወይም ቀዘፋ ውድድሮች በስፖርትነት ተካተው ለመጀመሪያ ጊዜ በኦሎምፒክ ይታያሉ። ፓሪስ ደህንነታቸው አስተማማኝ ከሚባልላቸው የአውሮፓ ከተሞች አንዷ ብትሆንም ከቅርብ ዓመታት ወዲህ ከስደተኞች አያያዝና ከሽብርተኝነት ጥቃት ጋር ተያይዞ እየተሰጋ ቢገኝም ለዚህ አስተማማኝ ጥበቃ መዘጋጀቱን ፕሬዝዳንቷ ኢማኑኤል ማክሮን ተናግረዋል። ከአየር ንብረት ጋር ተያይዞም መክፈቻና መዝጊያ መርሃ ግብሩ የሚደረግበት ሴን ወንዝ የብክለት መጠኑ ከፍተኛ መሆኑ በስጋትነት የተያዘው ሆኗል። ያም ሆነ ይህ ከ4.38 ቢሊዮን ዩሮ በላይ ወጪ የተደረገበት የፓሪስ ኦሎምፒክ ዛሬ 49 ቀናት ቀርተውታል።
እዚህ ጉዳይ ላይ እንቆያለን ተመልካቾች። በፓሪስ 24 ኦሎምፒክ ጨዋታዎች እንግዲህ የኢትዮጵያን በተሻለ ለመወከል እየተሰራ እንደሚገኝ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቆይታ ያደረጉት ዶክተር አሸብር የኦሎምፒክ እሴቶችን ለማስረጽም መላ አገሪቱን ያከለለ ሰፊ ስራ እየተሰራ እንደሆነም ነው ያብራሩት። ከዶክተር አሸብር ጋር ባልደረባችን ግርማ በቀለ ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የፓሪስ 2024 የኢትዮጵያን አጠቃላይ ዝግጅት አስመልክተው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ሰፋ ያለ ቆይታን አድርገዋል። በቆይታቸውም አገርን የሚወክለውን ቡድን ከማዘጋጀት በዘለለ የኦሎምፒክን የሰላም፣ የአንድነትና ወንድማማችነት እሴቶችን በሀገር ደረጃ ለማጉላት በትኩረት ስለመሰራቱ አጽንኦት ሰጥተውበታል።
ለቶኪዮ ዝግጅት ከማድረጋችን በፊት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ቢሮአቸው አግኝተናቸው ነበረ። እሳቸው ያስቀምጡት አንድ አቅጣጫ ነበረ። ለአሁኑ ለቶኪዮ ብቻ ሳይሆን ከቶኪዮ አልፋችሁ ማሰብ አለባችሁ። የኢትዮጵያን ሕዝብ ተጠቃሚ የሚያደርግ፣ በሀገሪቱ ላይ ራሱ ኦሎምፒክ ንቅናቄ መኖሩን የሚያሳይ ነገር ለምን ችቦ አይኖርም ብለው ባስቀመጡት መሰረት የችቦ ዝውውር ነው በኢትዮጵያ ደረጃ የጀመርነው። አሁን ወደ ሰባት ክልሎችን አጠቃለን መጨረሻው ማጠቃለያ አዲስ አበባ ለማድረግ እየሰራ እንገኛለን።
የፓሪስ 2024 ኦሎምፒክ ተሳትፎ ከባለፉት ተሳትፎች ልምዶች በሚገባ ተወስደዋል፣ ሰፊ የቅድመ ዝግጅት ስራዎችም ተሰርተዋል ብለዋል ፕሬዚዳንቱ በማብራሪያቸው።
ያሉትን ጠንካራ ጎኖችን በማጎልበት ችግሮችን፣ እጥረቶችን ደግሞ ለማስወገድ የሚያስችሉ ሁኔታዎችን ገምግመን በሀገር ደረጃ እንዴት አድርገን ብሔራዊ ፌዴሬሽኖችን እንደምናሳትፍ፣ ክልሎችን እንዴት እንደምናሳትፍ፣ መንግስትን በምን ደረጃ እንደምናሳትፍ በመገምገም በማሰብ፣ በሌላ በኩል ደግሞ በዓለም ላይ ተበታትነው ያሉ ኢትዮጵያውያን እንዴት ማሰባሰብ እንደምንችልም በደንብ አስበንበት በአውሮፓ ተገኝተን በአምስተርዳም የኢትዮጵያ community ጨዋታ ላይ ክብርት ኮሚሽነር ደራርቱ ቱሉ እና ሌሎች ጋር በመሆን ተገኝተን ብዙ ተስፋ ሰጪ ነገሮችን አየን።
ካለፈው የቶኪዮ ኦሎምፒክ ዝግጅት ከ3 ዓመታት በኋላ የሚካሄደው የፓሪስ 2024 ኦሎምፒክ ጨዋታዎች አሁን ከ50 ቀናት ያነሰ ጊዜ ብቻ ቀርተውታል። በዚህ የስፖርት ውድድሮች ሁሉ ቁንጮ በሆነ ሁነት ላይ በተሻለ መልኩ ለመቅረብ አገራት አሰልጣኞቻቸውና ስፖርተኞቻቸውን ከነድጋፍ ሰጪ ቡድኖቻቸው ወደ የካምፖቻቸው አስገብቷል። በኢትዮጵያ በኩልም ዝግጅት ከተጀመረ ሳምንታት ተቆጥረዋል።
የሚሄደው የማይሄደው፣ የሚመረጠው የማይመረጠውም ያለምንም ገደብ እንዲመዘገብ አድርገናል። ከዚያ በኋላ ብሔራዊ ፌዴሬሽኖች ደግሞ long list ኡን ለኦሎምፒክ ኮሚቴ ያስረክባሉ። Short list ያው እንደምታውቁት ስልጣኑ የኢትዮጵያ ኦሎምፒክ ኮሚቴ ነው። የመጨረሻውን ተሰላፊዎች መወሰን የኢትዮጵያ ኦሎምፒክ ኮሚቴ ኃላፊነት ነው። በዚህ መሰረት አትሌቶችን አሁን ተቀብለን፣ ከኢትዮጵያ አትሌቲክስ ፌዴሬሽን ተቀብለን ሆቴል ገብተዋል። ሰፊ ዝግጅት እያደረጉ ይገኛል።
ይሁንና የዝግጅት ስራው እንዲሁ አልጋ በአልጋ እንዳልነበረ የፕሬዝዳንቱ ማብራሪያ ያመለክታል። በተለይ ከአትሌቲክስ የዝግጅት ሜዳ ችግር ጋር በተያያዘ የሚነሱትን ጥያቄዎች ለመመለስ አዳጋች የነበረ ቢሆንም በቢሾፍቱ አየር ኃይል ግቢ ውስጥ የተገነባው አዲሱ ሜዳ ግን ለዚህ ኦሎምፒክ ዝግጅት እንደ ትልቅ ገጸ በረከት ተወስዷል።
በዚሁ አጋጣሚ በመላው የኢትዮጵያ ስፖርት ቤተሰብ ስም፣ በኢትዮጵያ ኦሎምፒክ ኮሚቴና በአትሌቶቻችን ስም ማመስገን የምፈልገው የኢትዮጵያ አየር ኃይል አዛዥ የሆኑትን ጀነራል ይልማ መርዳሳ ነው። ሙሉ የሰራሁትም ለኢትዮጵያ ነው። ኢትዮጵያ ትጠቀም፣ ኢትዮጵያ በዚሁ ትዘጋጅ፣ ተዘጋጅታም ትወዳደር፣ ተወዳድራም ታሸንፍ ብለው ፈቅደውልናልና እሳቸውንም ለማመስገን እንወዳለን በሰፊው።
ከተሰሩትና እየተከናወኑ ካሉት የዝግጅት ስራዎች አንጻር ታዲያ የተሻለ ውጤት እየጠበቁ እንደሆነም ዶክተር አሸብር ወልደ ጊዮርጊስ አልሸሸጉም። ከተሻለ ስራ የተሻለ ውጤት ይጠበቃል ባይ ናቸው።
ጥሩ፣ በጣም ጥሩ ውጤት እናስመዘግባለን ብለን ነው የምናስበው።
የህዝብ ድጋፍ ከአትሌቶች እንዳይለይ የጠየቁበት የዶክተር አሸብር ወልደ ጊዮርጊስ ከኢቢሲ ጋር የነበራቸው ቆይታ የመጨረሻ መልእክት ነው።
በኢትዮጵያ ኦሎምፒክ ታሪክ ታይቶ የማይታወቅ ድጋፍ ነው መንግስት እያደረገ ያለው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለስፖርቱ ልዩ ግምት ሰጥተው ልዩ ድጋፍ እያደረገው ነው ያለው። ህዝባችን ግን አትሌቶችን በመደገፍ፣ አሰልጣኞችን በመደገፍ፣ ስለነሱ ጥሩ በማውራት፣ ጥሩ በመናገር፣ እየደገፈ ያለውን ሁሉንም አካል በማመስገን በመደገፍ ከጎን እንዲቆም ጥሪዬን አስተላልፋለሁ።
ከምስረታው አንስቶ በርካታ ስመጥር አትሌቶችን ለኢትዮጵያ አትሌቲክስ ማበርከቱን የኦሮሚያ ፖሊስ ስፖርት ክለብ አስታውቋል። የመለማመጃ ስፍራዎች እጥረትም ትኩረት ተሰጥቶ ሊሰራበት እንደሚገባ ነው የቡድኑ አባላት የተናገሩት። በክለቡ ዙሪያ እድሪስ አህመድ ተከታዩን ዘገባ አዘጋጅቷል።
ምስረታው ሩብ ምዕተ ዓመትን ወደ ኋላ ይወስደናል።
በ1990 ዓ.ም ነው የተቋቋመው። በጣም በአጭር ጊዜ ውስጥ ለሀገር አቀፍም ለዓለም አቀፍም በጣም ጥሩ ውጤት ያላቸውን አትሌቶችን ያመረተ ክለብ ነው። አትሌት ኮሚሽነር ማርቆስ ገነት ይባላለሁ።
ይህ ስም ከ21ኛው ክፍለ ዘመን መጀመር ወዲህ ባሉት ዓመታት በዓለም አቀፍ ደረጃ ከተገለጡ የኢትዮጵያ አትሌቲክስ የስኬት መልኮች አንዱ ነው። በዓለም ወጣቶች ሻምፒዮና የጀመረ እስከ ግዙፉ የሎስ አንጀለስ ማራቶን የዘለቀ ውጤታማነት ትላንትን በአሸናፊነት የተጠሩበት ዛሬንም በድል እየተጓዙበት ያሉ ይህን መሳይ ኮከቦች የኦሮሚያ ፖሊስ አትሌቲክስ ክለብ የቀደሙት ዓመታት ትውስታዎች የዛሬም እውነቶች ናቸው።
ከምስረታው ጀምሮ እነ እጅጋየሁ ዲባባን፣ እነ ማሬ ዲባባን፣ እነ ብርሃኔ ዲባባን፣ መገርቱ አለሙ፣ ታምራት ቶላን፣ ለሚ ብርሃኑን፣ ልዑል ገብረስላሴ፣ አሁን እንደሚታየው እነ ትዕግስት አሰፋ የማራቶኗ ሪከርድ ባለቤት፣ እነ ለሜቻ ግርማ የ indoor እና የ3000 መሰናክል ሩጫ የሪከርድ ባለቤት፣ አሁንም ሀገራችንን ወክሎ ለዓለም አቀፍ ወይም ደግሞ ለኦሎምፒክ ጨዋታዎች እየተዘጋጁ ያሉት በከፊሉ የዚሁ የዚህ ክለብ አትሌቶች ናቸው።
በጥሩ ውጤትና በጥሩ ስነ ምግባር ነው ያው እስካሁን ያለ ነው። ከታዳጊ እስከ ታዋቂ አትሌት ያፈራ ክለብ ነው እና ያው እዚህ በመስራቴም እኔም ደስተኛ ነኝ።
50 ዓመታትን በተሻገረው የኢትዮጵያ አትሌቲክስ ሻምፒዮናም ሆነ በሌሎች ሀገር አቀፍ ውድድሮች የሚሳተፉት፣ በዓለም አቀፍ መድረኮች ኢትዮጵያን ወክለው ውጤታማ የሚሆኑት ከመሰል ክለቦች የተገኙ አትሌቶች ናቸው። የኢትዮጵያ አትሌቲክስ ለተጓዘበት መንገድ የእነዚህ ተቋማት ሚና ጉልህ ይሁን እንጂ አትሌቲክስን የመንገዴ መዳረሻ ብለው ለሚጓዙበትና የህልሜ ጥግ ነው ላሉት ሁሉ ይህ እድል የተመቻቸ አይደለም።
ብዙ ታዳጊ አትሌቶች አሉ በየክፍለ ሀገሩ። ያው እኛም በዛ መንገድ ስለወጣን ማለት ነው። አዲስ አበባ ላይ ብቻ ሳይሆን ወደ ክልል ሄዶ ታዳጊ ከትምህርት ቤት ከተለያዩ ቦታ ታዳጊ ላይ ቢሰራ ያው ለወደፊት ተተኪ ብዙ ተተኪ እንትን እያፈራ ይመጣል ማለት ነው።
የስፖርት ማዘውተሪያ ስፍራዎች እጥረት ሌላኛው ፈተና ነው።
አሁን ትራክ ላይ በጣም ችግር አለ። እንደገና አስፋልት ላይ በጣም ችግር አለ። በዚህ አጋጣሚ ብዙ የእኛ ጓደኞቻችን እንዲህ በአደጋ መኪና ችግር ላይ የወደቁ ልጆች አሉ። እንደገና ህይወታቸው ያለፈ አለ።
ይሄ የአገር ውጤት ነው። ኦሎምፒክ ላይ ሜዳሊያ ቢመጣ፣ ኦሎምፒክ ላይ ሀገራችን ባንዲራዋ ከፍ ብል ይሄ የጋራችን ስለሆነ ሁሉም ባለድርሻ አካላት የየራሳቸውን አስተዋጽኦ ቢያደርጉ እላለሁ።
በዚህ ሁሉ መሀል ግን ለአዳዲስ አትሌቶች እድል በመፍጠርም ሆነ ስመጥር አትሌቶችን ለኢትዮጵያ አትሌቲክስ በማበርከት ጉልህ ሚና እየተጫወተ ነውና ለእኛም ሆነ ለመሰል ክለቦች አስፈላጊው ድጋፍ ሊደረግ ይገባል ባይ ነው ኮሚሽነር ማርቆስ ገነቴ።
ክለቡ መጥፋት የለበትም። ክለብ ከጠፋ ማንም የግል ክለብ መንግስት የሚከፍለውን ያክል ክፍያ ከፍሎ ያን ያክል አትሌት ይዞ ማንቀሳቀስ አይቻልም። የግል ባለሀብቶችም ያንን ማድረግ ባይችሉ እንኳ እንዲህ ያደረጉትን ክለቦች ከውጭ ሆኖ መደጎም ወይም ደግሞ መደገፍ እንዳለባቸው ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው።
በዓለም አቀፍ ደረጃ ካለው ወቅታዊ የውድድር እድልና ፍላጎት አንጻር በአመዛኙ ትኩረቶች ወደ ረዥም ርቀትና የጎዳና ውድድሮች ሆነዋል የተባለ ሲሆን፣ በቀጣይ ግን በሌሎችም የውድድር ዘርፎች የተሳትፎ አድማስን ለማስፋት የተለያዩ ተግባራት እንደሚከናወኑ ተገልጿል።
ለ2026 ዓለም ዋንጫ ለማለፍ የማጣሪያ መርሃ ግብሩን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን የምድብ አራተኛ ጨዋታውን የፊታችን እሁድ ሞሮኮ ላይ ያከናውናል። ከጅቡቲ አቻው ጋር ነው ጨዋታውን የሚያደርገው። የኢትዮጵያ ብሔራዊ ቡድን በትናንትናው ዕለት በቢሳው ከተማ ከጊኒ ቢሳው ጋር ጨዋታውን አድርጎ ብሔራዊ ቡድኑ 0-0 በሆነ ውጤት ነበር የተለያየው። በተለይ በትናንቱ ጨዋታ ብሔራዊ ቡድኑ የጠንካራ የመከላከል አደረጃጀት እንደነበረው አሳይቷል። በፈቱዲን ጀማልና እንደዚሁ ሚሊዮን ሰለሞን መካከል የነበረው የተከላካይ መስመር ጥምረትም አስደናቂ ጊዜ ነበር ያሳለፈው። ከዚያ ባሻገር አማካዩ ጋቶች ፓኖም ድንቅ 90 ደቂቃ ነበር ማሳለፍ የቻለው፣ አምበል ሆኖ ነበር የገባው ጋቶች ፓኖም። ለማንኛውም ብሔራዊ ቡድኑ ግን ሶስት ጨዋታዎችን አድርጎ ሁለት ነጥቦችን በመያዝ አምስተኛ ደረጃ ላይ ይገኛል። ይህንን ምድብ ማለት ምድብ አንድን ግብጽ በ9 ነጥቦች እየመራች ትገኛለች። ጊኒ ቢሳው 5 ነጥቦች አላት። ቡርኪና ፋሶ 4፣ እንደዚሁ በተመሳሳይ ሴራሊዮንም 4 ነጥቦችን ይዛ አራተኛ ደረጃ ላይ ትገኛለች። ኢትዮጵያ በ2 ነጥብ አምስተኛ ደረጃ ላይ ነው የምትገኘው። የፊታችን እሁድ የምትገጥማት ጅቡቲ ደግሞ የምድቡ ግርጌ ላይ ትገኛለች። ወደ ውጭ ስፖርታዊ ጉዳዮቻችን ስናመራ ማንቸስተር ዩናይትድን የተመለከተ መረጃ እናስቀድማለን። ተመልካቾች፣ ማንቸስተር ዩናይትድ በእንግሊዛዊ ባለሀብት ሰር ጂም ራትክሊፍ መጠነኛ ድርሻው ከተገዛ በኋላ ለውጦችን እንደሚያካሂድ እንግዲህ አሳውቆ ነበር። በክለቡ ከስራ አስኪያጅ የጀመረው ለውጥም በክረምቱ ነባር ተጫዋቾችን በመሸኘት አዳዲስ ተጫዋቾችን ደግሞ ወደ ክለቡ በማምጣት የመተካት እንቅስቃሴም በስፋት ይከናወናል ተብሎም ይጠበቃል። ፉአድ ድሪስ ተጨማሪ ዘገባ አለው።